ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ ቢበረታም መከራው ባንቺ ምልጃ አልፋለሁ።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ማዕከል ተዘጋጅቶ የሚቀርብ የዕለቱ የስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ መስከረም አመ ሰዱሱ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 6 በዚች ቀን ታላቅ ነቢይ የአሞጽ ልጅ ኢሳይያስ አረፈ። ይህም ነቢይ ለይሁዳ በነገሱ በአምስቱ ነገሥታት ዘመን አስተማረ፣ ትንቢትንም ተናገረ። እሊህም ዖዝያን፣ ኢዮአታም፣ አካዝ፣ ሕዝቅያስና ምናሴ ናቸው። በአካዝ ዘመንም እንዲህ ብሎ ትንቢት ተናገረ። እነሆ ስለዚህ እግዚአብሔር ምልክትን ይሰጣችኋል። እነሆ ድንግል ጸንሳ ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ትለዋለች። ትርጓሜውም እግዚአብሔር ከእኛ ጋር አንድ ሆነ ማለት ነው። እርሱም በኃጢአታቸው ከሚመጣባቸው ፍዳ ወገኖቹን የሚያድናቸው ወደ ሃይማኖቱም የሚያስገባቸው እንደሆነ፣ የእስራኤልንም ልጆች መሥዋዕታቸውንና ክህነታቸውን እንደሚሽር፣ ከአዲስ ወገኖችም የሚያመሰግኑት ካህናትን እንደሚሾም ተናገረ። የፋርስ ንጉሥ ሰናክሬምም ኢየሩሳሌምን ከቦ የስድብ ቃልን በክብር ባለቤት በእግዚአብሔር ላይ በተናገረ ጊዜ የፋርስ ንጉሥ ሰናክሬምን ያጠፋው ዘንድ እግዚአብሔር እንዳለው ለሕዝቅያስ ትንቢትን ተናገረ። በዚያችም ሌሊት እግዚአብሔር የላከው የመላእክት አለቃ ቅዱስ ሚካኤል ወደ ሰናክሬም ሰፈር መጥቶ ከፋርስ ሰራዊት 185,000 አርበኞችን ገደለ። የለኪሶ ሰዎች ሲነጋ በተነሱ ጊዜ የሞቱትን ሰዎች ሬሳ ሁሉ አዩ። ሕዝቅያስም ታሞ ለሞት በተቃረበ ጊዜ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር ትሞታለህ እንጂ አትድንም ብሏልና ቤትህን አዘጋጅ አለው። ሕዝቅያስም ፊቱን ወደ ግድግዳው መልሶ ወደ እግዚአብሔር ለመነ፣ ፈጽሞ ጽኑ ለቅሶንም አለቀሰ። ይህን ከነገረው በኋላ የእግዚአብሔር ቃል ወደ ነቢዩ ወደ ኢሳይያስ መጣ። ሂደህ ለሕዝቅያስ የአባትህ የዳዊት ፈጣሪ እግዚአብሔር ጸሎትህን ሰማሁ፣ እንባህንም አየሁ። እነሆ በዘመኔ ላይ 15 ዓመት ጨመርኩልህ አለ በለው። ዳግመኛም ስለ እስራኤል መማረክና ከምርኮ ስለመመለሳቸው ትንቢት ተናገረ። የፈሳሽ ውሃን ምንጭ በማፍሰስ በእጆቹ ላይ እግዚአብሔር ምልክትን ገለጠ። ክብር ይግባውና ስለ መድኃኒታችን ኢየሱስ ክርስቶስ መከራ ትንቢት ተናገረ፣ እንዲህም አለ። እርሱም በመከራው ጊዜ ነገርን አልተናገረም። እንደ በግ ይታረድ ዘንድ መጣ። በግ በሚሸልተው ሰው ፊት እንደማይናገር እንዲሁ በመከራው ጊዜ አልተናገረም። ከዚህም በኋላ ደግሞ በሕዝቅያስ ልጅ በንጉሥ ምናሴ ላይ ትንቢት ተናገረ። ጣዖትን ስለማቆሙና ስለማምለኩ ገሰጸው። ስለዚህም ንጉሥ ምናሴ ተቆጥቶ በእንጨት መሰንጠቂያ መጋዝ በራሱና በእግሮቹ መካከል ሰነጠቀው። ምስክርነቱንም በዚህ ፈጸመ። ትንቢት እየተናገረ የኖረበትም ዘመን 70 ዓመት ከዚያም በላይ ይሆናል። እርሱም ያስተማረው ክብር ይግባውና ጌታችን ክርስቶስ ከመምጣቱ በፊት በ913 ዓመት ነው። ለእግዚአብሔር ምስጋና ይሁን፣ እኛን በጸሎቱ ይማረን፣ በረከቱም ከሁላችንም ጋር ትኑር ለዘላለሙ አሜን። ሰላም ለኢሳይያስ ነቢየ ሥርዓቱ ለእብንወድ ቅቡአ ከናፍር ወአፍ ወአፍአመ እሳት ነዳዲ እንዘ ይብል አስማዕ በእንተ ክርስቶስ የማነ ወላዲ ይፀነስ በከርሠ ድንግል ወይትወለድ ዓዲ ውስተ ግበ አርዌ ሕፃን እዴሁ ዘይወዲ። በዚህችም ቀን ቅድስት ሰብልትንያ በከሃዲ ንጉሥ ዲዮቅልጥያኖስ ዘመን በሰማዕትነት ሞተች። ይህችንም ቅድስት ዕድሜዋ 9 ዓመት ሲሆን ከሃዲያን ያዟት፣ እጆቿንና እግሮቿንም አስረው ከሚነድ እሳት ውስጥ ጣሏት። የክብር ንጉሥ በሆነ በእግዚአብሔርም ኃይል ከእሳት ዳነች። ውሃን በተጠማች ጊዜ እግዚአብሔርን ለምናው ውሃን አፈለቀላትና ጠጣች።
ክቡር ምስጉን የሆነ ጌታችንን አመሰገነችው። ከዚህም በኋላ ነፍሷን በእግዚአብሔር እጅ አደራ ሰጥታ ራሷን ከእሳት ውስጥ ወረወረችው። ምስክርነቷንም ፈጸመች። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለሰብልቲንያ ዘመንፈስ ቅዱስ አጥብዓ በእንተ ሃይማኖት ርትዕት ከመ ትኩን ስምዓ ማእሰረ እደዊሃ ፈቲሖ ወማእሰረ እግራ ጽኑዓ እግዚአብሔር ካልእ እምእቶነ እሳት አውፅአ ወማየ ላቲ አውኅዘ ለጽምዓ። በዚችም ቀን የመነኮስ ያዕቆብ፣ የኤጲስቆጶስ አናቲሞስ፣ ደግሞ የባስሌስና የአሮንጦስ የውርዋና የሳውልስ ሰማዕት የሰውላስም መታሰቢያቸው ነው። በረከታቸውም ትድረሰን ለዘላለሙ አሜን። ሰላም ለክሙ ያዕቆብ መነኮስ አናቲሞስኒ ኤጲስቆጶስ ዘተመራሕክሙ ገድለ እምገድለ ባስልስ አሮንጦስኒ ወውርዋ ወዓዲ ሳውልስ ወሰውላስ ሰማዕቱ ለእግዚእ ክርስቶስ። ሰላም ለያዕቆብ ተጋዳሊ ጽሙድ እንተ ነበረ ዐሪጎ መልዕልተ ነዊኅ ማኅፈድ ለአህጐሎ ንጉሥ ከሓዲ አጽራረ ሰማዕታት በምክያድ አይህአ በጸሎቱ ወዘንመ ነድ ምስለ ደመና ጸሊም ወጽዩዕ በረድ። መስከረም 6 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ኢሳይያስ ነቢይ፣ ልዑለ ቃል፣ ቅድስት ሰብልቲንያ ሰማዕት፣ አባ ያዕቆብ ገዳማዊ፣ ቅዱስ አናቲሞስ ኤጲስቆጶስ። ወርኃዊ በዓላት፦ ቅድስት ደብረ ቁስቋም፣ አባታችን አዳምና እናታችን ሔዋን፣ አባታችን ኖህና እናታችን ሃይኬል፣ ቅዱስ ኤልያስ ነቢይ፣ ቅዱስ ባስልዮስ ዘቂሳርያ፣ ቅዱስ ዮሴፍ አረጋዊ፣ ቅድስት ሰሎሜ፣ አባ አርከ ስሉስ፣ አባ ጽጌ ድንግል፣ ቅድስት አርሴማ ድንግል። ኑ እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እንቢ ብትሉ ግን ብታምፁም ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህንን ተናግሯልና። ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 18 እስከ 20። ዘአቅረብኩ ማሕሌተ አዘክሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን፣ ሰማዕታት ወጻድቃን ወመላእክት፣ ትጉሃን ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንብቦ ወለዘተርጉሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ ወንጌል ሰባክያን፣ ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ አይበረታም መከራው ባንቺ ምልጃ አልፋለሁ።